ሰላም ጤና ይስጥልኝ ውድ የሰበር ሚዲያ ተከታታዮቻችን፣ እንዴት ናችሁ? ለዛሬ አሁን የደረሰን አጭር መረጃ ይዘንላችሁ ቀርበናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን ሁለተኛ መደበኛ ስብሰባ ዛሬ ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። ማብራሪያ ከሰጡባቸው ነጥቦች መካከል የመገናኛ ብዙኃን ሙያዊ ስነ ምግባርን ተከትሎ የመስራት ሁኔታን የተመለከተው አንዱ ነው። ጠቅላይ ሚኒስትሩ ግጭት ቀስቃሽ መገናኛ ብዙኃን ከድርጊታቸው እንዲቆጠቡም አስጠንቅቀዋል።
በዛ ቢወሰድ ጥሩ ነው። ሚዲያ በሚመለከት ሚዲያ ባለፉት ዓመታት ነፃ ለመሆን ከፍተኛ ፍላጎት ነበራቸው። ነፃ ለመሆንም ብዙ ጥያቄ አቅርበዋል። ግን ነፃ ለመሆን መፈለግና ነፃ መሆን መቻል ለየብቻ ናቸው። ለመፈለግ ጥያቄ ነበር፣ መቻል ላይ ግን issue አለ። Issue ምንድን ነው? አንደኛው ሚዲያ የነጋዴዎች መቀለጃ መሆኑ ነው። የዘር ነጋዴዎች፣ የሃይማኖት ነጋዴዎች እና የብር ነጋዴዎች መቀለጃ መሆኑ ነው። የኢትዮጵያን ዲሞክራሲ የሚያሳልጥ፣ የኢትዮጵያን ሰላም የሚያረጋግጥ ሚዲያ ሳይሆን የሆነ አካል ወክያለሁ ብሎ ከዛ አካባቢ የሚገኝ ሀብት ለመሰብሰብ መነገጃ መሆኑ ነው። ለዚህ ቅድም እንዳነሳሁት አሁንም ኃላፊነት መውሰድ ያለበት የኢትዮጵያ ሕዝብ ነው። በተደጋጋሚ ምክር ቤት አንስቻለሁ። ለምሳሌ YouTube ንግድ ነው። 5,000 10,000 የሚገኝበት በወር ሰው በ YouTube አውርቶ የሚኖረው ልክ እንደ ስራ ነው። ቤት ኪራይ ይከፍላል፣ ነዳጅ እንትን ያደርጋል፣ ልጆች ያስተምራል፣ ከዛ ዜና ይናገራል። ማን ነው ይሄ ስራ የሚገባው? ጥሩ እውነተኛ rational መረጃ ያመጣል ምንለውም ብናይለት፣ ውሸታሙን ደግሞ ለመሳደብም ቢሆን ባናይለት እየጠፋ ይሄዳል። እኛ እስካየንና እስከደገፍን ድረስ የጥፋት ሚዲያዎች እየሰፉ ይሄዳሉ። የብሮድካስት ባለስልጣን የነበረውን የተቀየደ ሚዲያ ነፃ ለማድረግ የሚደረገውን ጥረት ሳያደናቅፍ ሕግ የማስከበር ስራ ግን መስራት አለበት። በተለይ በተለይ የውጭ ሀገር ዜጋ የሆናችሁ የሚዲያ ባለቤቶች፣ የኢትዮጵያ ፓስፖርት የሌላችሁ የሚዲያ ባለቤቶች፣ ስትፈልጉና ሰላም ሲሆን እዚህ ተጫውታችሁ እኛ ችግር ውስጥ ስንገባ ጥላችሁ የምትሄዱበት ሀገር ያላችሁ ሰዎች ትዕግስት እያደረግን ያለነው አውዱን ለማስፋት ነው። በማንኛውም ሰዓት በኢትዮጵያ ሰላምና ሕልውና ላይ ከመጣ አማርኛ ብትናገሩም ኦሮምኛ ብትናገሩም እርምጃ መውሰዳችን የማይቀር መሆኑን በጥንቃቄ መገንዘብ አስፈላጊ ይሆናል። ሁለት ቤት መጫወት አይቻልም ማለት ነው። እኛ የምንሄድበት ሀገር የለንም። ሀገራችን ይሄ ስለሆነ ሰላም እንፈልጋለን። Escort ያላችሁ ሰዎች በነጻነት ልማታችን፣ ሰላማችን፣ ዲሞክራሲ ካገዛችሁ እሰየው በደስታ። ከዛ ውጭ ግን ለመነገጃ የምትጠቀሙበት ከሆነ በዚህ ሁኔታ በነጻነትና በዲሞክራሲ ስም የሚቀለድ ነገር እንዳልሆነ ታሳቢ ማድረግ ያስፈልጋል። እንደዚህ አይነት ችግሮች አሉ።
ያስኩላችሁ መረጃ ይህን ይመስል ነበር። ወዳችሁና ፈቅዳችሁ እኛን ስለምታዳምጡ እናመሰግናለን። የዛሬን አበቃን። መልካም ጊዜ።